ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወረሕመቱላህ። አንድ ሙስሊም ሊላበሳቸው ከሚገቡ ባህሪያት አንዱ የዱዓን ስርዓት መጠበቅ ነው። የዱዓ ስርዓቶች የሚከተሉትን ይመስላሉ። አንደኛ፣ በረከት ያላቸውን ወቅቶች እንደ አረፋ፣ ረመዳን፣ ጁምዓ፣ የስሑር ወቅትና የመሳሰሉትን አጋጣሚዎች መጠቀም። ሁለተኛ፣ ላቅ ያለ ደረጃ የሚሰጣቸው ሁኔታዎችን መጠቀም፣ እንደ ስጁድ፣ በጦር ሜዳ ላይ ከጠላት ጋር ፊት ለፊት በሚጋጠሙበት ቅጽበት፣ ዝናብ በሚዘንብ ጊዜ፣ በአዛንና በኢቃም መሃል። ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት ባሪያው ለጌታው እጅግ ቅርብ የሚሆነው እሱ ስጁድ ላይ ሆኖ ነው። ስለሆነም በስጁድ ላይ ሆናችሁ ዱዓን አብዙ ብለዋል። ሶስተኛ፣ ወደ ቂብላ አቅጣጫ መዞር፣ ሁለት እጆችን ብብቶች እስኪታዩ ድረስ ከፍ ማድረግ። ጃቢር ኢብኑ ዓብድላህ ረዲየላሁ አንሁ ነቢዩ ዓለይሂ ሰላቱ ወሰላም ወደ ዓረፋ መቆሚያ ስፍራ መጡና ወደ ቂብላ አቅጣጫ ዞሩ። ከዚያም ፀሐይ እስክትጠልቅ ድረስ ዱዓ ከማድረግ አልተወገዱም ነበር ብለዋል። አራተኛ፣ ዝምታም ጩኸትም ባልሆነ መካከለኛ ዝግ ባለ ድምፅ መለመን። አቢ ሙሳ አልአሽዓሪ ረዲየላሁ ዐንሁ በአንድ ወቅት ከነቢዩ ዓለይሂ ሰላቱ ወሰላም ጋር በመሆን በመንገድ እየተመለስን ሳለ መዲና አቅራቢያ ስንደርስ አላሁ አክበር በማለት ተክቢራ አደረጉ። አብረውን የነበሩ ሰዎችም ድምፃቸውን ከፍ በማድረግ ተክቢራ አሉ። በዚህም ጊዜ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ፣ ሰዎች ሆይ፣ የምትለምኑት እኮ ደንቆሮ አይደለም፣ ሩቅም አይደለም። የምትለምኑት በእናንተና በመጓጓዣችሁ አንገት መሃል እንዳለው ርቀት እንኳን ከእናንተ የማይርቅ ነው። አምስተኛ፣ የቃላት መሰካካትን ትኩረት በመስጠት ራስን አለማስገደድ ወይም አለመጨነቅ። ምክንያቱም ዱዓ የሚያደርግ ሰው መመሰጥና ለአላህ መዋረድ አለበት። አላህ ምን ይላል? ኡድዑ ረበኩም ተደሩዐን ወኹፍያ ኢነሁ ላ ዩሒቡ ልሙዕተዲን። ጌታችሁን ተዋርዳችሁ በድብቅም ለምኑት፣ እርሱ ወሰን ኃላፊዎችን አይወድምና። ሱረቱል አዕራፍ አንቀጽ 55። ስድስተኛ፣ ለተዋርዶ ተናንሶ ከጃይና ፈሪ ሆኖ መለመን። አላህ ስብሓነሁ ወተዓላ እንዲህ ይላል፣ إنهم كانوا يسارعون في الخيرات ويدعوننا رغبا ورهبا وكانوا لنا خاشعين። እነሱ በበጎ ሥራዎች የሚቻኮሉ ከጃዮችና ፈሪዎች ሆነው የሚለምኑም ነበሩ፣ ለእኛ ተዋራጆችም ነበሩ። ሱረቱል አንቢያ አንቀጽ 90። ሰባተኛ፣ በቁርጠኝነት መጠየቅ፣ ምላሹንም እርግጠኛ መሆን። ስምንተኛ፣ ዱዓን ያለማቋረጥ በተከታታይ ማድረግ፣ ሶስት ሶስት ጊዜ እየደጋገሙ መለመን፣ እንዲሁም ለምላሹ አለመጣደፍ፣ አለመቻኮል። ዓብዱላህ ኢብን መስዑድ ረዲየላሁ ዐንሁ ነቢዩ ዓለይሂ ሰላቱ ወሰላም ዱዓ ሲያደርጉ ሶስቴ በመደጋገም ዱዓ ያደርጉ ነበር ብለዋል። ዘጠነኛ፣ ጥያቄን ከማቅረብ አስቀድሞ አላህን በማውሳትና በነቢዩ ዓለይሂ ሰላቱ ወሰላም ላይ ሰለዋት በማውረድ መጀመር። ይህንኑ በመድገም ዱዓውን ማሳረግ ወይም መጨረስ። 10ኛ፣ ተውበት ማድረግ፣ የሰው ንብረትና መብት መመለስ። በቁርአንና በሐዲስ የተጠቀሱ አላህ ስብሓንሁ ወተዓላ የመረጣቸው ክብርና ደረጃ ያጎናጸፋቸው ወቅቶች አሉ። እነኚህ ወቅቶች ከዱዓ ጋር ያላቸው ቁርኝትም ከሌሎች ወቅቶች ለየት ይላል። የተወሰኑትን ከዚህ ቀጥሎ እንመለከታቸዋለን። አንደኛ፣ የመወሰኛይቱ ሌሊት ወይም ለይለቱል ቀድር። ለይለቱል ቀድሪ ኸይሩን ሚን አልፊ ሸህር። መወሰኛይቱ ሌሊት ከሺህ ወር በላጭ ናት። ሱረቱል ቀድር አንቀጽ 3። ሁለተኛ፣ ዕለተ አረፋ። የአረፋ ዕለት ዱዓ በላጭ ወይም ልዩ ዱዓ ነው ብለዋል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ትርሚዚ እንደዘገቡት። ሶስተኛ፣ ረመዳን ወር። ለጾመኛ በሚያፈጥር ጊዜ ምላሽ የማይነፈግበት የሆነ የዱዓ ወቅት አለለት ብለዋል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። አራተኛ፣ የጁምዓ ሌሊት። በጁምዓ የሌሊት ክፍል ውስጥ ዱዓ ምላሽ የሚገኝባት ሰዓት አለች ብለዋል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። የጁምዓ ቀንና በውስጡ የምትገኝ ልዩ ሰዓት። በበርካታ የሐዲስ ዘጋቢዎች እንደተነገረው በዚህች የጁምዓ ቀን ልዩ ሰዓት አለች። አንድ ባሪያ አላህን ከጠየቀ የጠየቀውን ነገር ይሰጧል። ነቢዩ ዓለይሂ ሰላቱ ወሰላም የዚህችን ሰዓት ሁኔታ ሲገልጹ እሷ ኢማሙ መንበሩ ላይ ቁጭ ካለበት አንስቶ ሰላት እስኪሰገድ ድረስ ባለው መካከል ናት ብለዋል። አምስተኛ፣ እኩለ ሌሊት። አቡ ኡማማ ባስተላለፉት ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም ተሰሚነት ያለው ዱዓ የትኛው ነው ተብለው ሲጠየቁ በእኩለ ሌሊት ውስጥ የሚደረግ ዱዓ ነው በማለት እንደመለሱ ዘግበዋል። ስድስተኛ፣ የስሑር ወቅት ወይም የሌሊቱ የመጨረሻ ክፍል። ወልሙስተግፊሪነ ቢልአስሓር፣ በሌሊት መጨረሻዎች ምህረትን ለማኞች ናቸው። ሱረቱ አሊ ዕምራን አንቀጽ 17። ሰባተኛ፣ አዛን ሲባል ሰህል ኢብኑ ሳዕድ ረዲየላሁ ዐንሁ ጠቅሰው ማሊክ፣ አቡ ዳውድ፣ ኢብኑ ሐባንና ሐኪም በዘገቡት ሐዲስ ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ማለታቸው ተዘግቧል። ሁለት ዱዓዎች ምላሽ አይነፈጉም፣ አዛን ሲባልና በጦር ሜዳ ላይ ከፊሉ ከከፊሉ ጋር ሲቀላቀል በጨቁ ጊዜ። በአቢ ዳውድ ዘገባ ላይ ዝናብ ሲዘንብ የሚል ጭማሪ ተጠቅሷል። ስምንተኛ፣ በአዛንና በኢቃም መሃል። አቡ ዳውድና ትርሚዚ በዘገቡት ሐዲስ ላይ አነስ ኢብኑ ማሊክ ረዲየላሁ ዐንሁ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ማለታቸውን አስተላልፏል። በአዛንና በኢቃም መሃል የሚደረግ ዱዓ ምላሽ አይነፈግም። በዚህ ጊዜ ሶሓቦች አንቱ የአላህ መልእክተኛ ሆይ ምን ብለን እንለምን በማለት ጠየቁ። የአላህ መልእክተኛም ዓለይሂ ሰላቱ ወሰላም አላህን በዱንያም በአኺራም ጤናን ለምኑት በማለት መለሱ። ዘጠነኛ፣ ኢቃም ሲደረግ ጃቢር ረዲየላሁ ዐንሁ እንዲህ ብለዋል። ለሰላት በሚቆም ጊዜ ወይም ኢቃም ሲደረግ የሰማያት በሮች ይከፈታሉ፣ ዱዓም ተቀባይነት ያገኛል። ኢማሙ አሕመድ ዘግበውታል። 10ኛ፣ ከፈርድ ሰላት በኋላ።
አቡ ኡማማ ረዲየላሁ ዐንሁ ባስተላለፉት ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም ተሰሚነት ያለው ዱዓ የትኛው ነው ተብለው ሲጠየቁ በእኩለ ሌሊት ውስጥና ከፈርድ ሰላት በኋላ የሚደረግ ዱዓ ነው በማለት እንደመለሱ ተዘግቧል። 11ኛ፣ በስጁድ ውስጥ ነቢዩ ሰለላሁ ዐለይሂ ወሰለም ባሪያው ለጌታው እጅግ ቅርብ የሚሆነው እሱ ስጁድ ላይ ሆኖ ነው። ስለሆነም በስጁድ ላይ ሆናችሁ ዱዓ አብዙ ብለዋል። ሙስሊም ዘግበውታል። 12ኛ፣ ቁርአን በሚነበብ ጊዜ በተለይም ሙሉን አንብቦ ሲጨርስ ወይም ሲያኸትም። ከዕለታት አንድ ቀን ታላቁ ሶሓቢ ዒምራን ቢን ሑሰይን ረዲየላሁ ዐንሁ በአንድ ቁርአን በሚቀራ ሰው አጠገብ ሲያልፍ ሰውየው ቁርአን ከቀራ በኋላ ሰዎችን ሲለምን ተመለከተውና በድርጊቱ በማዘን የሰውየውን ድርጊት እንደ አደጋ በመቁጠር ኢና ሊላህ ወኢና ኢለይሂ ራጂዑን አለ። ከዚያም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ሲሉ ሰምቻቸዋለሁ በማለት የሚከተለውን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ንግግር አስተላለፈ። ቁርአንን ያነበበ ሰው ወይም ሲያነብ አላህን ይለምን። እነሆ ወደፊት ቁርአንን የሚያነቡና እሱም ቁርአን በማንበባቸው ሰዎችን የሚለምኑበት የሆኑ ሰዎች ይመጣሉ። አጂብ። 13ኛ፣ በሰላት ውስጥ ኢማሙ ወለዳሊን ካሉ በኋላ ኢማሙ ገይር ልመግዱቢ ዐለይሂም ወለዳሊን ሲል አሚን በሉ፣ አላህ ምላሽ ይሰጣችኋል ብለዋል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። 14ኛ፣ የዘምዘም ውሃ ሲጠጣ ዓብዱላህ ብኑ ዓባስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የዘምዘም ውሃ ለተጠጣለት ነገር ሁሉ ይሆናል፣ ፈውስን በእርሱ ፈልገህ ከጠጣኸው አላህ ይፈውስሃል፣ ለምግብነት ከጠጣኸውም አላህ ያጠግብሃል፣ ጥምህን ልትቆርጥበት ከጠጣኸውም አላህ ጥምህን ይቆርጥልሃል። እሱ የጅብሪል ንቅናቄና የኢስማዒል የውሃ ማጠጫ ነው ብለዋል በማለት በዳሩ ቁጥኒና በሐኪም ዘገባ ላይ አስተላልፏል። በሐኪም ዘገባ ላይ የዘምዘም ውሃ ሲጠጡ እንዲህ ይላሉ፦ اللهم إني أسألك علما نافعا ورزقا واسعا وشفاء من كل داء። አምላኬ ሆይ ጠቃሚ እውቀትን፣ ሰፊ ሲሳይንና ከበሽታዎች በሙሉ ፈውስን እጠይቅሃለሁ የሚል ተጨማሪ ተዘግቧል። 15ኛ፣ ሙስሊሞች ለመተዋወስ በሚሰባሰቡበት ስፍራ ወይም ጊዜ መላእክቶች ቢከቧቸው፣ የአላህ ረሕመት ቢሸፍናቸው፣ የመንፈስ እርጋታ ቢወርድባቸው፣ አላህ እርሱ ዘንድ ባሉ ባለሟሎቹ ፊት ቢያወሳቸው እንጂ ሰዎች አላህን ለማውሳትና ለመተዋወስ አይቀመጡም ብለዋል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። አላህ ስብሓነሁ ወተዓላ ዱዓችን ይቀበለን፣ ያሰብነው ያሳካለን። እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.